ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የዩቲዩብ ቻናል በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬም የአንድ እህታችንን ጥያቄ የምንመልስ ይሆናል። እንግዲህ አብረን እንከታተል። እንደዚህ ይላል ጥያቄው። ከተዋወቅን 2 ወር ነው። በቲክቶክ ነው የተዋወቅነው። አጋጣሚ ሆኖ ግን እሱ በወሬ ያቀኝ ነበረ እና ከተዋወቅን በአንድ ሳምንት ፍቅር ጀመርን። እንደ አንቺ አይነት ሴት ነው ምፈልገው፣ ወድጄሻለሁ ብሎኝ እኔም ደስ ስላለኝ በዚህ ጀመርን ፍቅር። ግን እሱ እዚህ ሀገር አይደለም፣ ለንደን ነው ያለው እና የመጀመሪያዎቹ 2 ሳምንት ምናምን አሪፍ ላይ ነበርን። ሌሊትም ቀንም እንደዋወል ነበር። ስራም ቢኖረው ራሱ ከስራ ልክ እንደወጣ መንገድ ላይ ሆኖ ያወራኝ ነበር እና ከዛ በኋላ ግን የለመድኩትን አጣሁኝ። ስደውልለት አያነሳም። አንዴ ስራ ላይ ነኝ፣ አንዴ ደግሞ ደክሞኛል ልተኛ ነው፣ አንዴ ደግሞ አንስቶ ውጪ ነኝ በኋላ እደውላለሁ ብሎ ቲክቶክ live ይገባል። Okay፣ እዛ ገብቶም ደግሞ ለአንዷ ፍቅሬ እያለ ለአንዷ ደግሞ baby እያለ ይጽፋል። በግል ስደውልለት ደግሞ live ላይ ነኝ በኋላ ይለኛል። በቃ ልቤ በውስጥ ምንድን ነው የሚለው፣ ለእኔ በውስጥ አይደውልልኝም። እኔ live ገብቼ እንደዛ ካደረግኩኝ ግን በቃ እንደ እብድ ነው የሚያደርገው። በቪዲዮ ከገባው ወይንም ደግሞ ፎቶ ካረኩኝ በውስጥ ቶሎ ብለሽ አጥፊው ነው የሚለኝ። እኔ ደግሞ በቃ በጣም ይጨንቀኛል። እሱ እንደዛ ሲያደርግ እቀናለው፣ እበሳጫለሁ። እንደዛ አታድርግ ስለው ደግሞ ይብስበታል። ስልክ ደውልልኝ ስለው አይደውልም። እንዳልተወው እንዳልወስን ተይኝ አላለኝም። በግድ ደጋግሜ ደውዬ ካወራሁት ደግሞ ትወደኛለህ ስለው ባልወድሽ ታዲያ ምን አስገድዶኝ ነው እንደዚህ ስልክ ማወራሽ? ለምን ተይኝ አልልሽም አለኝ። በቃ ሐሳቤ ሁሉ ስለሱ ነው። ፍርዬ ጨነቀኝ። ጭንቀቴ ተቆጣጥሮታል። ጭንቅላቴን ተቆጣጥሮታል። እርዳኝ እባክህ፣ ጨንቆኛል። እባክህ ምን ማድረግ እንዳለብኝ አላቅም። ትላንት ራሱ ደጋግሜ ደውዬለት አላነሳ አለኝ ኦንላይን እያለ። እኔ ደግሞ ተናድጄ block አረኩት። በቲክቶክ ጻፈልኝ፣ ምንድን ነው፣ በቲክቶክ ጻፈልኝ። Block ለምንድን ነው ያረግሽኝ? ከቤተሰብ ጋር እያወራው ስለነበር ነው ያላነሳሁት። Block ለማድረግ ምክንያት እየፈለግሽ ነበር እንዴ አለኝ ተናዶ። እባክህ ጊዜ ሰጥተህ መልስልኝ ፍርዬ ወንድሜ፣ እባክህ ስህተቱ ከኔ ነው ወይስ ከሱ መለየት ስላቃተኝ ነው፣ ማረገውን ስለጠፋኝ ነው እባክህ ብላ አንዲት እህታችን ጽፋልኛለች። እንግዲህ ምንድነው የተፈጠረው ነገር? ከመጀመሪያ በስርዓት ያወሩ ነበረ። የሆነ time ላይ በስርዓት ነበረ ይነጋገሩ የነበረው። ከዛ ግን ምንድነው የተፈጠረው? እየቀዘቀዘ መጣ። ሌላ ጊዜ ከስራ እንኳን ወጥቶ መንገድ ላይ ራሱ እያወራኝ ነበር የሚሄደው። ከዛ በኋላ ግን ከጊዜ በኋላ እንኳን አይደለም ከስራ ወጥቶ ሊያወራኝ ይቅርና ቤት ከገባም በኋላ አይደውልም፣ text አያደርግም አይነት ነገር ነው የተነሳው ሀሳብ ማለት ነው። ለኔ ጊዜ የለኝም ደክሞኛል ይለኝና ግን live ላይ ይገባል። ከዛ live ከገባ በኋላ ደግሞ ለአንዷ ፍቅሬ ለአንዷ baby ምናምን እያለ ይጽፋል እያለች እህታችን እያወራች ነው። እንግዲህ ምንድን ነው እናንተ ብትሆኑ የምትሏት? እስቲ አሁን ግራ ገብቶኛል። I think ባትወደው ባታፈቅረው እንደዚህ አይነት ጥያቄ አትጠየቅም። ይሄ ግልጽ የሆነ አማርኛ ትወደዋለች፣ ታፈቅረዋለች። ግን ደግሞ ምንድን ነው ማድረግ ያለባት? ትላንትና እናንተ በሷ ብትሆኑ ምንድን ነው የምታደርጉት? እስቲ ትላንትና ጊዜ ይሰጣችሁ የነበረ ሰው፣ ያፈቅራችሁ የነበረ ሰው፣ ይወዳችሁ የነበረ ሰው፣ ያወራችሁ text ያደርግ የነበረ ሰው፣ በእያንዳንዱ አጋጣሚ ለእናንተ ጊዜ ይሰጣችሁ የነበረ ሰው ከሆነ ጊዜ በኋላ ድንገት ተነስቶ ሲቀያየርባችሁ ምንድን ነው የምታደርጉት? በእርግጥ በግልጽ የተናገረችው ነገር የለም እዚህ ጋር፣ ማለት አብረው ስለመገናኘት ምናምን ያወራች ነገር የለም። ግን እንደ አጠቃላይ አሁን በዚህ ጥያቄ ላይ ተመርኩዤ ለምንድን ነው አንድ ወንድ ትላንትና ጊዜ ይሰጥሽ ከነበረ፣ ትላንትና ያወራሽ ከነበረ፣ ትላንትና ላንቺ ትልቅ ቦታ የነበረ ወንድ ድንገት ሳታስቢው ከመሬት ተነስቶ በዚህ መንገድ ሊቀያየር የሚችለው በምን ምክንያት ነው? ምን ሊሆን ይችላል የሚለውን ያው የተኖረ ነው እሺ የምነግራችሁ። አሁን psychological እውቀቶችን ማንሳት መልካም ሆኖ ሳለ ግን ደግሞ የተኖረ በአቅራቢያ የሚገኙ በእኔም life ላይ ካሳለፍኩት ያለውን ነገር ነው አንስቼ የምነግራችሁ። እስከ መጨረሻው ተከታተሉ። የመጀመሪያው አንድ ወንድ ትላንትና ላንቺ ጥሩ ስሜት የነበረ ወንድ፣ ትላንት ይደውልልሽ text ያደርግልሽ የነበረ ወንድ የሆነ ጊዜ ላይ ዝም ማለት ከጀመረ ማወቅ ያለባችሁ ነገር ያው ቃል በቃል ግልጽ በግልጽ ነው የምነግራችሁ። እኔ ያው እኔ ቻናል ላይ እውነት እውነት ስለሆነ የማወራው ማለት ነው። የመጀመሪያው ከጅምሩ ያፈቅርሻል ወይ? የመጀመሪያ የምጠይቀው ጥያቄ ይሄን ነው። ምክንያቱም የሚያፈቅር ወንድ ለሚያፈቅራት ሴት በምን ያህል ልክ ተጉዞ ሊያገኛት እንደሚፈልግ አውቃለሁ። እንዴ ወንድ አፍቅሮ ሊያውም አንቺ ደውለሽለት ጊዜ የለኝም ሊልሽ እንዴ? እንደውም አንቺ ስትደውይለት ጊዜ ባይኖረውም እንኳን ነገሩን ትቶም ቢሆን ያወራሻል እንጂ ጊዜ የለኝም ስላልቻልኩኝ ነው ቤተሰብ ጋር ነኝ ቅብርጥስዮ ምናምን የሚባል ታሪክ የለም። ስለዚህ ለዚህ ጥያቄ እኔ ራሴ የምጠይቀው ጥያቄ ምንድነው? መጀመሪያውን ያፈቅርሻል ወይ? ከጅምሩ ያፈቅራታል ወይ ይህች ልጅ? ስለዚህ እኔ ስለዚህ የመጀመሪያው የምጠይቀው ጥያቄ ከጅምሩ ይህ ወንድ ይህችን ሴት ያፈቅራታል ወይ? ምክንያቱም የትኛውም ወንድ ለሚያፈቅራት ሴት ጊዜ ስላለው ማለት ነው። ስለዚህ የትኛውም ወንድ ለሚያፈቅራት ሴት ጊዜ ካለው የመጀመሪያው መጠየቅ ያለበት ጥያቄ ምንድነው? ከጅምሩ ያፈቅራታል ወይ? ሁለተኛ ምን ያህል ታማኝ ነው? በነገራችን ላይ በፍቅር ግንኙነት ውስጥ በጣም ብዙዎች ከሚለያዩባቸውና ከሚጋጩባቸው ነገሮች መካከል የእምነት ጉዳይ ነው። አጠገባችን ያለ እጮኛችን ወይ ደግሞ ፍቅረኛችን ያው ጓደኛችን ያው እንደዛ ነው የሚባለው ታማኝ ነው ወይ? በመሰረቱ ያው ታውቃላችሁ የእውነት ያፈቀረ ሰው ታማኝ ነው። ለሚያፈቅረው አካል የት ነህ፣ የት ገባህ፣ የት ወጣህ፣ የት ወጣሽ፣ የት ገባሽ ምናምን ሳይሆን ተብሎ ሳይሆን ለሚያፈቅረው አካል ስለሚያፈቅረው ፍቅር የሚባለው ነገር ስለሚያስገድደው ለዛ ለሚያፈቅረው ሰው ታማኝ ነው። ስለዚህ አንድ ወንድ ግን አሁን እዚህ ጋር እህታችን በጠየቀችው ጥያቄ መሰረት ትላንት ይደውል ከነበረ already እየደወለ አይደለም፣ text ቷን እየመለሰላት አይደለም፣ ጊዜ እየሰጣት አይደለም፣ እያወራት አይደለም። ስለዚህ ይሄ ወንድ ምን ያህል ታማኝ ነው? ከሷ ውጪ በእርግጥ ራሷም ተናግሯለች እኮ live ላይ ገብቶ አንዷን የኔ ፍቅር አንዷን baby ምናምን እያለ ያወራል። ያ ማለት already ለዚች ልጅ ያለው ስሜት በተወሰነ ያህል ተቀይሯል ማለት ነው። የዚህ ሰው ከጀምሩም ወይ አፈቅራትም ገና ደግሞ አንድም ነግራችሁ ዋና ነገር ደግሞ አለ። ወይም ደግሞ ምናልባት ከሷ ጋር በነበረበት time ላይ የሆነ ነገር ስለተመቸችው ምናልባት የሆነ ነገሯ ስለተመቸው ሊሆን ይችላል እንጂ አብሮ ያለው እውነተኛ ፍቅር የሚባለው ነገር ልብ ውስጥ አልተጸነሰም ማለት ነው። ስለዚህ ምን ያህል ታማኝ ነው፣ ሌሎች ሴቶችን chat አያደርግም ወይ አያወራም ወይ የሚለው ራሱን የቻለ ጥያቄ ነው። ሶስተኛ ላይ የምናገረው ያው አብዛኞቻችሁን በጣም በተደጋጋሚ የተናገርኩት በጣም በተደጋጋሚ አንድ ወንድ ትላንትና ይደውልልሽ የነበረ፣ text ያደርግልሽ የነበረ፣ ይፈልግሽ የነበረ፣ ጊዜ ሰጥሽ የነበረ ወንድ ድንገት በመሃል ተነስቶ ችላ ካለሽ፣ ከተቀየረ፣ ፍቅሩ ከቀዘቀዘ ሊሆን ከሚችልባቸው ዋነኛ ምክንያቶች መካከል አንደኛው ከጋብቻ በፊት ሳትጋቡ አብራችሁ ሳትሆኑ የምታደርጉት የግብረ ስጋ ግንኙነት፣ ቅድመ ጋብቻ የሆነ ወሲብ። ይሄ በጣም ብዙዎቻችሁን አብዛኞቻችሁን በሚባል ደረጃ ይነካል ብዬ አስባለሁ። በጣም ብዙ ሴቶች የምትሸወዱትን ነገር ነው ደጋግሜ እየነገርኳችሁ ያለው። ትንሿ እህቴ ተይ፣ ደጋግሜ እየነገርኩሽ ነው ያለሁት። እኔ ደጋግሜ ነው እያወራሁት። እግዚአብሔር ረድቶት ነው አንድ ወንድ፣ አላህ ወይ እግዚአብሔር ረድቶት ነው አንድ ወንድ ከአንድ ሴት ጋር አብሮ ከተኛ በኋላ አብሮ ሊቀጥል የሚችለው። እግዚአብሔር ካልረዳው፣ እግዚአብሔር ካላገዘው፣ አላህ ካልረዳው፣ አላህ ካልደገፈው አይሆንም። ለምን? ይሄ የግብረ ስጋ ግንኙነት ውስጥ ያለ የስሜት ውጥረት አጠገቡ ያለችን ሴት maybe እንደ መልአክ አድርጎ ሊያሳየው ይችላል። ቁም ነገር ነው እየነገርኩሽ ያለሁት። የወንድን ባህሪ ነው እየነገርኩሽ ያለሁት። ያ ነገር ግን ከተፈጠረ በኋላ፣ ያ ስሜት ከተስተናገደ በኋላ፣ ያው አብዛኞቻችሁ እንደምታውቁት የሆነ የስሜት መብረድ አለ። የሆነ ውጥረት፣ የስሜት የሆነ ግለት ይበርዳል። ጥያቄው ከዛ በኋላ ነው። ከበረደ በኋላ ያለው ሰዓት ነው። ከዛ በኋላ ምንድን ነው የሚያወራሽ? ከዛ እኔ ያው ታውቃላችሁ በተደጋጋሚ እንደተናገርኩት ይሄ ነገር ባይፈጠር ባይ ነኝ። እንደ ወንድ አታድርጉት፣ በቃ ይቅርባችሁ። አንዳንዶቻችሁ ትደርሱበታላችሁ። ሁሉም ነገር እኮ በጊዜ ይደረሳል። ያው ያጓጓል። አብራችሁ ከምትወዱት ሰው ጋር ወይም ደግሞ ይሄ ተቃራኒ ጾታውን ራሱ ተኮኖ ራሱ አንድ ላይ ጊዜ ሲታለፍ በሆነ ያህል ልክ የሆነ ስሜት ውስጥ መግባት ያለ ነው። ይገባኛል፣ አውቃለሁ። ግን የቱ ጋር ለመድረስ፣ ፍጻሜው የት ሊሆን፣ ይሄ ነገር ከተፈጸመ በኋላ፣ ይሄ ነገር ከተደረገ በኋላ ይሄዳል ወይ? ወደ ትዳር ይቀጥላል ወይ? ይገባል ወይ?
እኔ ያው ወንድ ችግር የለበትም፣ ደጋግሜ ነግሬያችኋለሁ። ይሄን ነገር ተፈጠረም አልተፈጠረም ይኖራል፣ ይቀጥላል። ወንድ በ20ም በ25ም በ30ም በ45ም በ40ም በ50ም ያገባል። እያወራሁሽ ያለሁት ግን ነገ ያገባኛል በሚል ተስፋ ከሱ ጋር አብረሽ ሆነሽ ጊዜሽን እድሜሽን አቃጥለሽ ብዙ ነገርሽን ሰውተሽለት የሆነ time ላይ በዚህ ነገር የተነሳ ከጋብቻ በፊት ይሄ ነገር ተፈጥሮ ብትለያይ ትጠቀሚያለሽ ወይ ነው? አትጎጂም ወይ? ዋጋ አትከፊም ወይ? እንዴ እኔ አንዳንድ ሴቶች ሁሉ ምን ብለው ያጋጥሙኛል መሰላችሁ? ሽምግልና ሁሉ ተልኮ ብዙ ነገሮች ውስጥ ሁሉ ገብተን ስለዚህ ይሄ ነገር ከተፈጸመ በኋላ አብሮ የመቀጠል ህልውና ላይኖረው ስለሚችል በቻልሽው አቅም በቻላችሁት አቅም ከጋብቻ በፊት ምንም አይነት የጾታ ግንኙነት አታድርጉ ብዬ እንደ ታላቅ ወንድም ለታናናሽ እህቶቼ እመክራችኋለሁ። ስለዚህ ይሄ ወንድ አሁን ከዚች ሴት ጋር አብሮ የነበረ ወንድ ለምንድን ነው ስሜቱ የቀዘቀዘው ማለት ነው? ወይ ከጅምሩ አያፈቅራትም፣ fake ነበረ ስሜቱ፣ ጊዜያዊ ነገር ነበር የተመቸው ማለት ነው። በሁለተኛ ደረጃ ደግሞ ታማኝነት የሚባለው ነገር እሱ ጋር አልነበረም ማለት ነው። ወይ ሌሎች ሴቶች ያወራል፣ ሌላ ከሷ በሆነ ነገር የተሻለች፣ ያው የተለየች ሴት የለችም በዚህ ምድር ላይ፣ ሁሉም ሴት ተመሳሳይ ነው። ግን ሊለይ የሚችለው አስተሳሰብ፣ አመለካከት፣ አቋም፣ አንዳንዴ ረጅም ቁመት፣ ወፈር ያለ፣ ቀጠን ያለ፣ ቀይ፣ ጠይም ምናምን የሚባል ነገር አለ እና እነዚህ ነገሮች side effect ሊኖራቸው ይችላል። ከሌሎች ሴቶች ጋርም chat እያደረገ ሊሆን ይችላል። ታማኝ ሳይሆን ቀርቶ ሊሆን ይችላል። ሶስተኛ ምንድነው? ቅድመ ጋብቻ የሆነ ወሲብ የተደረገ ከሆነ። አራተኛ እንደ መጀመሪያ እንደ መጨረሻ የምጨምርላችሁ በጣም ብዙ ሴቶች ልብ የማትሉት ምናልባት አብሯችሁ ያለ የፍቅር አጋራችሁ ትላንትና ጊዜ ይሰጣችሁ የነበረ ወንድ ትላንትና አብሯችሁ ይሆን ትላንትና ጊዜ ይሰጥሽ የነበረ፣ ትላንትና ያወራሽ የነበረ፣ ትላንትና አብሮሽ ጊዜ ያሳልፍ የነበረ ወንድ አሁን ላይ ከቀነሰ ያለ ምክንያት አይደለም። በጣም ብዙዎቻችሁ ልብ የማትሉት ደጋግሜ ልነግራችሁ የምፈልገው ነገር ምንድን ነው? አብሮሽ ያለ ወንድ ኃላፊነትን መቀበል የሚችል ወንድ ነው ወይ? ኃላፊነትን መቀበል የሚችል ወንድ ነው ወይ ማለት እንዴት ብዬ ልንገራችሁ? ብዙ ወንዶች የፍቅር ግንኙነት ይጀምራሉ፣ እጮኝነት ይጀምራሉ። ከዛ በኋላ ያቺ ሴት ትመቻቸዋለች። በቃ እንዴት ነው ወደድኩሽ፣ አፈቀርኩሽ ምናምን አይነት ነገር ውስጥ ይገባል። ሁለቱም በሴቷም ዘንድ ወድሃለሁ፣ አፈቅርሃለሁ የሚባለው ነገር ይጀምራል፣ ይገባል። ከዛ እዚህ ነገር ውስጥ ከተገባ በኋላ ልክ ስለ future ማሰብ ሲጀመር መደንገጥ የሚባለው ነገር ይጀመራል። ነገ እንዴት ነው የምናደርገው? ነገ ስለ ትዳር ማሰብ ምናምን ሲወራ የሆነ ጥያቄዎች ይፈጠራል። ማለት እኔ ይህንን relationship አሁን ይዤ የማስቀጠል አቅም አለኝ ወይ? እያወራችሁ ያሉት ግልጽ ነው አይደል? ስለ ፋይናንስ ነው እያወራ ያለሁት፣ ስለ ገንዘብ ነው እያወራ ያለሁት። ምክንያቱም ነገ ወደ ትዳር ዓለም የሚያድግ ከሆነ ይሄ ግንኙነት ፋይናንስ ግድ ነው ያስፈልጋል። ስለዚህ ይሄንን ነገር ደግሞ ያ ወንድ በዛ ሰዓት ላይ ማድረግ የሚችልበት ሁኔታ ላይ ካልሆነ፣ እውነቴን ነው የምላችሁ፣ ቁም ነገር ነው የነገርኳችሁ ያለሁት። የሆነ ወንድ ያው አባወራ አይደለ ወንድ እያወራን ያለ ነው ስለ ትክክለኛ ጤነኛ ስለሆነ የትዳር ህይወት አመራር ስለሆነ ነገ አባወራ አቅራቢ ነው፣ protective ነው፣ ጠባቂ ነው። ብዙ ነገሮች ከሱ ነው የሚጠበቀው። ይህ ማለት አንቺ አትሰሪ ማለት ነው፣ ሴቷ ምንም የመስራት አቅም የለሽም አላልኩኝ። በጣም ብዙ ጠንካራ ሴቶች አሉ፣ ቤታቸውን የሚመሩ support የሚያደርጉ አሉ። ግን ዝም ብለሽ ስታስቢው ሳይኮሎጂ እንኳን ወንድ ነው አቅራቢ አይደለ? የቤቱ ራስ ወንድ ነው፣ የቤቱ አባወራ ወንድ ነው። ስለዚህ ከሱ ብዙ የሚጠበቁበት ነገር አለ። ስለዚህ በእጮኝነት ጊዜ ያላችሁ አብራችሁ ያ ወንድ ያንን ኃላፊነት መቀበል እንደማይችል ከተሰማው ክብሩን ላለማጣት ሲል አንቺን መራቅ ይጀምራል። ትክክል ነው እያልኩኝ አይደለም። ክብሩን ላለማጣት ማለት በቃ በአንቺ ዘንድ ላለመገመት ኃላፊነት መቀበል አይችልም፣ እኔን ተቀብሎ ይዞ የማስቀጠል አቅም የለውም ላለመባል ምን ያደርጋል? ራሱን ማራቅ ይጀምራል። ስለዚህ ምናልባት በዚህ መንገድም ሆኖ ከሆነ አራት ነገሮችን አንስቻለሁ። የመጀመሪያው ትላንት ጊዜ ሰጥሽ የነበረ ወንድ ዝም ብሎ የሚርቅሽ ከሆነ ያለ ምክንያት አይደለም። ወይ ከመጀመሪያው አያፈቅርሽም፣ ሁለተኛ ወይ ታማኝ አይደለም። ሌሎች በዙሪያው የሚያወራቸው ሴቶች ይኖራሉ። አንቺ ዝም ብሎ ይሄ ጊዜ ስለሌለኝ ነው፣ ስላልተመቸኝ ነው፣ እራት አልበላሁም፣ ከቤተሰብ ጋር ቅብርጥሰው የሚባል ታሪክ የለም። ምንም ነገር ቢሆን ለአንቺ ጊዜ አያጣም፣ የፈለገ ነገር ቢሆን። ከዛ ምንድን ነው ያልኳችሁ? ሶስተኛ ቅድመ ጋብቻ የሆነ ወሲብ፣ ከጋብቻ በፊት የሚደረግ የወሲብ ግንኙነት ካለ እንደው ማለት አዲስ ነገር የለም ብሎ ስለሚያስብ በቃ already ትዳሩም ከገባ በኋላ እሷ ራሷ ነች already የለመደው ነገር ስላለ በቃ ምንም አዲስ ነገር የለውም ብሎ ሊያስብ ስለሚችል በዚህም የተነሳ ከአንቺ ሊርቅ ይችላል። ከዛ ባለፈ በአራተኛ ላይ ምናልባት ኃላፊነት መቀበል የማይችል ሆኖ ከተሰማው ያ ሰው ሊርቅ ይችላል በሚል ሀሳብ የተወሰነ ነገር ነግሬያችኋለሁ። እንግዲህ እስቲ እናንተ ምን ትላላችሁ በዚህ ላይ?
እቺ ልጅ አሁን ምንድን ነው ማድረግ ያለባት? አሁን እንደዚህ ብሏት ጊዜ እየሰጣት አይደለም፣ የራቃት ነው። ለኔ ለለሷ ጊዜ የለኝም ብሎ live ይገባል ምናምን ምናምን። ስለዚህ ይሄ ወንድ ምንድን ነው የምትሉት? እናንተ ብትሆኑ ምንድን ነው የምታደርጉት? ትቀጥላላችሁ ከዚህ ሰው ጋር ወይስ ትጨቃጨቃላችሁ ወይስ ታቆማላችሁ? እኔ እንደ ወንድም የምመክርሽ እህቴ፣ ቅድም እንደነገርኩሽ የትኛውም ወንድ ካፈቀረ ላንቺ ጊዜ ስለማያጣ ብታቆሚ ነው የሚሻልሽ። አትለማመጪ። በቃ መሄድ ካለበት ይሄድ። ምንድን ነው እሱ? በቃ ምን እሱ ቢሄድ እሱ ብቻ ነው በዚህ ምድር ላይ ያለው? ሌላ ብዙ የተሻለ ሰው አለ። ስለዚህ እንደ ወንድም መክርሽ ጊዜ አታጥፊ። ይሄ ወንድ ላይሽ ላይ ጊዜሽ ላይ የተጫወተ ነው ያለው። ለአንቺ ጊዜ የለኝም ብሎ live እየገባ የሚጫወት ከሆነ ይሄ ጊዜሽን እየበላው ነው ያለው። ስለዚህ ቆም ብለሽ ነገርን ማየት ብትችይ፣ ረጋ ብለሽ ተረጋግተሽ፣ I know ትወጂዋለሽ። ባትወጂው ኖሮ እዚህ ድረስ መጥተሽ ልታማክሪኝ አትመጪም ነበር፣ አውቃለሁ፣ ይገባኛል። ግን ትወጂዋለሽ ማለት ደግሞ ጊዜሽን እያባከነ ደግሞ ከሱም ጋር ትቀጥያለሽ ማለት አይደለም። ስለዚህ በቻልሽው አቅም ቆም ብለሽ ነገሮችን ብታይ እና ይህን ደግሞ ቪዲዮ እየተከታተላችሁ ያላችሁ ምን አለበት like ብታደርጉ። እስካሁን ቁጭ ብላችሁ ይህን ቪዲዮ እያያችሁ like ያላረጋችሁ ሰዎች ካላችሁ like አድርጉ፣ ለሌሎችም እንዲደርስና ብዙዎች ጥያቄያቸውን እንዲጠይቁ እርስ በርስ እንድንረዳዳ ስለሚያግዘን like ማድረጋችሁን አትርሱ። አዳዲስ ከሆናችሁ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሳችሁ subscribe የሚለው ምልክት በመጫን ቤተሰብ መሆን እንችላለን። ሌሎች ጥያቄዎችን አሁንም የምመልስ ይሆናል። በሌላ ጥያቄ እና መልስ እስከምንገናኝ መልካም ጊዜ።